ሰላም ሰላም ውድ ተመልካቾቼ፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት የዚህን እጀ ስራ አሰራር ነው። ይሄ እጀ ስራ ለቢፌ፣ ለሶፋ እንዲሁም ለመሀል ጠረጴዛ፣ አልጋ ልብስም መስራት እንችላለን ማለት ነው። አሰራሩን አብረን እናያለን። እስከ መጨረሻው አብራችሁ እንዲቆዩ ሁላችሁንም በአክብሮት እጋብዛለሁ። ለምትሰጡኝ share፣ comment፣ like፣ subscribe ሁላችሁንም ከልቤ አመሰግናለሁ። በስደት ላይ እየተሰቃዩ ላሉ እህት ወንድሞች፣ እናት አባቶች ለሁላችሁም እግዚአብሔር ይድረስላቸው። በሰላም በጤና ለሀገራቸው ያብቃቸው እላለሁ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ይጠብቅልን፣ ሰላሙን ፍቅሩን ይላክልን፣ አንድነትን ይላክልን እላለሁ። ወደ ዛሬ ስራ እንሂድ።
እሺ፣ ለስራችን የሚያስፈልገን 8 አይነት color ክር ነው። አንድ ጥቁር፣ ሁለት ሽሮ መልክ፣ ሶስት ሚጥሚጣ፣ አራት ኤሌክትሪኩ ወይም መብራቱ ክር፣ አምስት ይሄኛው አረንጓዴ፣ ስድስት normal ጎመኔ፣ ሰባት እና ጥቁሩ ጎመኔ ነው ማለት ነው የሚያስፈልገን። እሺ፣ ጅምሩን ለመጀመር በነጩ ነው የምንጀምረው። በነጩ ነው የምንጀምረው ማለት ነው። 7 ሰንሰል እንሰራለን። 7 ሰንሰል 1 2 3 4 5 6 7። 7 ሰንሰል ከሰራን በኋላ እዚህ ጋር አምጥተን እንቋጥረዋለን ጅምሯ ላይ ማለት ነው። ከዛ 3 ሰንሰል እንሰራለን። 1 2 3። ከዛ እዚህ ውስጥ አንድ፣ ይሄ ከዚህ ጋር ሁለት ነው፣ ሁለት ይሆናል ከሰንሰሉ ጋር ማለት ነው። ሁለት ሰንሰል እንሰራለን። ደግመን አንድ፣ ሁለት፣ አሁንም ሁለት ሰንሰል፣ 1 2፣ 1 2፣ እንደዚህ ያን ስድስት እንሰራለን ማለት ነው። ስድስት የዚህን አይነት ይሄው አሁን ስድስት ሰርተናል ማለት ነው። 1 2 3 4 5 6። ከዛ ሶስት ሰንሰል ሁለት ሰንሰል ሰርተን እዚች መጀመሪያ ሶስት ሰንሰል የሰራናት አለች አይደለ? እሷ ላይ ወስደን እናያይዛለን ማለት ነው። ከዛ በኋላ እንቆርጣለን። እንቆርጣለን እቺን እንዳይተረተርብን ማለት ነው። ይሄ የመጀመሪያዋ ክር እቺ ናት ማለት ነው። አሁን የሚቀጥለው ሁለተኛው color ጥቁር ነው። ከዛ እዚህ ጋር መጣና ሶስት ሰንሰል አንድ ሁለት ሶስት። ሶስት ሰንሰል ከሰራን በኋላ እዚህ ውስጥ አንድ፣ ከዛ ደግመን ሁለት ሰንሰል አንድ ሁለት፣ እዚሁ ተመሳሳይ ቦታ አንድ አንድ ሁለት፣ ከዛ ሁለት ሰንሰል አንድ ሁለት። የት ነው የምናያይዘው? እዚህ ሰንሰል የሰራን ውስጥ ነው የምንሰራው። አሁንም እቺን ወይ አራት ማዕዘን ወይ ደግሞ ሁለት ድርብ ክሮሼ እንሰራለን ማለት ነው። አንድ ሁለት፣ ከዛ አንድ ሁለት ሰንሰል ደግመን አንድ ሁለት፣ አሁንም ሁለት ሰንሰል አንድ ሁለት ሁለት ሰንሰል አንድ ሁለት። ይኸው በዚህ መልኩ አሁን አንድ ሁለት ሶስት ነው፣ ስድስቱም ውስጥ እንሰራለን ማለት ነው። እዚህ ጋር እዚህ ጋር እዚህ ጋር ስድስት ነው የሚሆነው፣ ስድስት እንሰራለን ማለት ነው። ይኸው በዚህ መልኩ ዙሪያውን አዳርሰናል ማለት ነው። ይሄ ስንት ነው? ስድስት ነው። ከዛ ሁለት ሰንሰል ወስደን እዚህ ጋር ሶስት ሰንሰል የሰራነው ጋር እናያይዛለን ማለት ነው። እንዳይበጠስ ይህን ጨርሰናል። አሁን ደግሞ የሚቀጥለው color ይሄ ቢጫ ወይ ደግሞ ሽሮ መልኩ ነው። ከአንዱ ጋር ማዕዘን ጋር እንጀምርና ሶስት ሰንሰል አንድ ሁለት ሶስት፣ ከዛ ተመሳሳይ እዚህ ውስጥ አንድ፣ እቺ ሰንሰሉ አንድ አንድ ስለምትቆጠር ሁለት ሰንሰል እንሰራና እዚህ ውስጥ ደግመን ድርብ ክሮሼ አንድ ሁለት። Okay፣ እንደዚህ ከሰራን በኋላ አሁን ሁለት ሰንሰል የምንሰራውን እናቆማለን። እዚህ ጋር ጅምሩ ላይ እና ሁለተኛ ላይ ብቻ ነው ሰንሰል የምንሰራው። ከዚህ በኋላ የምንሰራው ማዕዘኑ ላይ ብቻ ነው ሰንሰል። እነኚህ ሁለት ሁለት ሰንሰል የምንሰራው እዚህ ማዕዘኑ ላይ ብቻ ነው፣ ሌላ ቦታ አንሰራም ማለት ነው። አሁን ምንም አንሰራም። እዚህ ጋር እዚህ ውስጥ አንድ ድርብ ክሮሼ አንድ ሁለት፣ ከዛ አሁንም ሰንሰል አንሰራ። እዚህ ማዕዘን ውስጥ እንመጣለን። እዚህ ውስጥ አንድ ሁለት፣ ሁለት ሰንሰል እንሰራና ተመሳሳይ እዚህ ውስጥ እንደግማለን። አንድ ሁለት፣ ከዛ እዚህኛው ውስጥ አንድ ሁለት አንድ ሁለት ይኸው በዚህ መልኩ ዙሪያውን እናዳርሳለን ማለት ነው። ይሄ ማለት ይኸው እዚህ ማዕዘኑ ጋር ማዕዘኑ ነው የምንሰራው። እዚህ ጋር ደግሞ አንዳንድ ድርብ ክሮሼ እንሰራለን ማለት ነው። ምንም አይነት ሰንሰል አናደርግም። ይኸው በዚህ መልኩ ዙሪያውን እናዳርሳለን። ይኸው በዚህ መልኩ ዙሪያውን አዳርሰናል ማለት ነው። እዚህ ጋር ምንም አይነት ሰንሰል አንሰራም ብያችኋለሁ። ወስደን እዚህ ሶስት የሰራናት ጋር ሰራለን። ይሄኛው color አለቀ ማለት ነው። እንደዚህ ሲጨማደድብን ማዕዘኖቹን ይዘን ያዝ ያዝ ስናደርግ ይዘረጋል ማለት ነው። የሚቀጥለው ሚጥሚጣ color ነው። አሁንም የመረጣችሁት ቦታ ትሄዱና ማዕዘኑ አንዱ ማዕዘን ጋር ትሄዱና 1 2 3 1 2 ሰንሰል ከዛ 1 2። አሁን ደግሞ እዚህ ጋር 1 2። ከአሁን በኋላ ምንም አይነት ሰንሰል አንጠቀምም፣ ማዕዘኑ ላይ ብቻ ነው የምንጠቀመው ብያችኋለሁ። 1 2 ማዕዘኑ ጋር ስንደርስ 1 ይቅርታ 1 2 ከዛ ሁለት ሰንሰል ደግመን እዚህ ውስጥ ያው በዚህ መልኩ ዙሪያውን እናዳርሳለን ማለት ነው። አሁን እቺ ናት የምትበዛልን ማለት ነው። ማዕዘኑ እንዳለ ነው የሚሄደው። የምትጨምረው እቺ ናት። እቺ ድርብ ክሮሼ አንዳንድ ድርብ ክሮሼ የምንሰራት ናት የምንጨምረው። እቺ በፊት አንድ ነበረች፣ አሁን ሁለት፣ ለሚመጣው color 3 4 5 እያለች እየበዛች ትሄዳለች ማዕዘን ማለት ነው። ማዕዘኑ ይሄ ነው። ይሄ ከአንድ ጀምራ 2 3 4 1 2 3 4 5 6 7 እያለ እቺ ማለት እየጨመረች ትሄዳለች ማለት ነው። በዚህ መልኩ ዙሪያውን እናዳርሳለን።
እሺ በዚህ መልኩ አሁን ዙሪያውን አዳርስናል ማለት ነው። እንደዚህ የመያዝ ባህሪ ሲያመጣብን እንደዚህ ያዝ ያዝ እናደርገዋለን ማለት ነው። ከዛ እዚች ጋር እንደቀደሙ እናጣብቃትና እዛች ሶስት ሰንሰል የሰራናት ላይ አናቷ ላይ ከዛ ቆርጣለን። እንደዚህ ያዝ ያዝ እያደረጋችሁ ቀጥላለሁ ማለት ነው። የሚቀጥለው color ነጭ ነው የሚሆነው። ነጭ ሁለቴ ነው የምንሰራው ነጩን color። አሁንም ቅድም እንደጀመርነው ነው ጀምሩ። አንዱ ማዕዘን ጋር ሄደ ሶስት ሰንሰል 1 2 3 ሰንሰል ከዛ አንድ ነጠላ ክሮሼ እዚህ ጋር ለምን ማዕዘኑ እንደ አንድ ስለሚቆጠር እዚህ ጋር ማለት ነው። ከዛ ሁለት ሰንሰል ደግመን አንድ ድርብ ክሮሼ 1 2። አያችሁ። አሁን ደግሞ እዚህ ውስጥ 1 2 የሚቀጥለው ውስጥ 1 2 እዚህኛው ውስጥ 1 2። እዚህ ጋር ስንደርስ ማዕዘኑ ላይ ማዕዘኑን እንሰራለን። 1 2።
ሁለት ሰንሰል፣ አንድ፣ ሁለት። ከማዕዘኑ ቀጥለው እነኚህ ላይ ነው የምንሰራው። አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት። እዚህ ጋር አንድ፣ ሁለት። Okay። አሁንም በዚሁ መልክ ዙሪያውን እናዳርሳለን። እነኚህ ሶስት ሶስት አንዳንድ እዚህ ጋር ሶስት ሶስት ድርብ ክሮሼ አንድ፣ ሁለት፣ ሶስት ይሆናሉ። ማዕዘኑ ላይ ማዕዘኑን እየሰራን ዙሪያውን እናዳርሳለን። ይሄው በዚህ መልኩ ዙሪያውን አዳርሰናል። አሁንም ወስደን እዛች ሶስት የሰራናት ላይ ሶስት ሰንሰል የሰራነው ላይ ወስደን እናያይዛለን ማለት ነው። አሁን ይሄም አልቋል። ቀጣይ color መብራቱ ክር ነው ወይ ደግሞ ኤሌክትሪኩ ክር ነው ማለት ነው። እንወስድና እንደ ቅድሙ ማዕዘኑ ላይ ሶስት ሰንሰል፣ አንድ፣ አንድ፣ ሁለት፣ ሶስት። አንድ ነጠላ ክሮሼ እንሰራና አንድ፣ ሁለት ሰንሰል፣ አንድ፣ ሁለት። እንደግምና አንድ፣ ሁለት። አሁን የሚቀጥለው እዚህ ውስጥ ነው የምንሰራው። አንድ፣ ሁለት፣ ሶስት፣ አራት ይሆንልናል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። ከዛ ማዕዘኑን አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት። ይኸው እንደዚህ ያን በዚህ መልኩ ዙሪያውን እናዳርሳለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ድርብ ክሮሼ ማዕዘኑ ላይ ማዕዘኑን እየሰራን ዙሪያውን እናደርሳለን። ዙሪያውን አዳርሰናል። አሁንም ወስደን እንደ ቅድሙ ሶስት ሰንሰል የሰራነው ላይ እናያይዛለን።
ቀጣይ አረንጓዴ፣ አረንጓዴም ሳይሆን ይሄኛው color ማለት ነው። የፀሐይ ግባት መጀመሪያው ክር ትንሽ ግን ይሄ ደበብ ይላል። በኋላ በደንብ እንትኑ ላይ ታያላችሁ። መብራት ስለሆነ ብዙም እዚህ ጋር አይታይም፣ ግን በኋላ ላይ ፎቶ አንስቼ እንትን ላይ አደርግላችኋለሁ ማለት ነው እንዲታያችሁ፣ ወይ ደግሞ ይሄንን በደንብ ታያላችሁ። መብራት ሲሆን color ኡን ይቀይረዋል። Okay፣ እሱ ነው። ከዛ እንደተለመደው እንጀምራለን። ሶስት ሰንሰል፣ ከዛ እንደተለመደው እዚህ ውስጥ አንድ አንድ ሁለት ሰንሰል፣ አንድ ሁለት፣ ከዛ እዚህ ውስጥ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት። ከዛ ማዕዘኑ ላይ አንድ ሁለት ሁለት ሰንሰል አንድ ሁለት አንድ ሁለት። ይኸው አሁን ቅድም ስንት ነበረ? አንድ ሁለት ሶስት አራት አምስት ነበር። አሁን ደግሞ ስድስት ሆነልን ማለት ነው። አብረን እንቁጠር። ማዕዘኑ እንዳለ ነው። አንድ ሁለት ሶስት አራት አምስት። ይሄኛው አምስት ነበር መጀመሪያ። ይሄኛው አንድ ሁለት ሶስት አራት፣ ይሄኛው ደግሞ አንድ ሁለት ሶስት አራት አምስት። ያው እየበዛ ነው የሚሄደው ማለት ነው። አንድ ነበረ፣ ከዛ ሁለት፣ ከዛ ሶስት፣ ከዛ አራት፣ ከዛ አምስት፣ ስድስት፣ ሰባት እያለ እየበዛ ይሄዳል። አሁንም በዚህ መልኩ ዙሪያውን እናዳርሳለን። እሺ፣ አሁንም ዙሪያውን አዳርሰናል። እዛው እንደተለመደው ሶስት የሰራናት ሰንሰል ጋር ወስደን እናያይዛለን። ይሄኛው color አለቀ ማለት ነው። ማዕዘኗን ይዛችሁ እንደዚህ ያዝ ያዝ ስታደርጉ የተውለ እንትን ያለው ይመለሳል ማለት ነው። ከዛ አሁን የሚቀረን ጎመኔና ጥቁሩ ጎመኔ ነው ማለት ነው። በተመሳሳይ እንሰራለን ማለት ነው። በተመሳሳይ እንሰራለን። ትገመጣለን። ሶስት ሰንሰል አንድ ነጠላ ክሮሼ አንድ ሁለት የሚቀጥለው ውስጥ አንድ ሁለት አንድ ሁለት። ያው ቀላል ስለሆነ ነው የምፈጥነው፣ ምክንያቱም ስራው አይከብድም።
ካያችሁ ትሰሩታላችሁ። አንድ፣ ሁለት፣ ሁለት ማዕዘኑ ጋር ስንደርስ አንድ፣ ሁለት፣ ሁለት ሰንሰል፣ አንድ፣ ሁለት። በዚህ መልኩ ዙሪያውን እናዳርሳለን። ይሄ ስንት ነው የሚሆነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ይሄ አምስት ነበረ፣ ስድስት። የሚቀጥለው ጥቁሩ ጎመኔ ሰባት። ይሄው በዚህ መልኩ ዙሪያውን አዳርሰን የሚቀጥለውን ደግሞ አብረን እንሰራለን። እሺ፣ በዚህ መልኩ ይሄንን ዙሪያውን አዳርሰናል። እናያይዛለን እንደ ቅድሙ ተመሳሳይ ነው። እንደዚህ ከሰራን የመጨረሻውን color ጥቁር ጎመኔውን እንሰራለን ማለት ነው። አንድ፣ ሁለት፣ ሶስት ሰንሰል፣ አንድ ነጠላ ክሮሼ ከዛ ሁለት ሰንሰል፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት። መሳሳት የለብንም። በኋላ ስንሰፋ ከተሳሳትን እኩል አይመጣልንም። ዲዛይኑም ደግሞ ይወላገዳል። እኩል ማዕዘኗንም መርሳት የለብንም። ስድስት ማዕዘን መሆኑን በደንቡ check ማድረግ አለብን ማለት ነው። አንዳንዴ ተሳስተን ድርብ ክሮሼውን ትተን ነጠላ ክሮሼውን ሰርተን ስለምናልፍ በደንቡ እያያችሁ ስሩ። እዛ እዚህ ማዕዘኑ ጋር ስንደርስ አንድ፣ ሁለት፣ ይኸው በዚህ መልኩ ዙሪያውን እናዳረሳለን። ስንት ሆነ ይሄ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስድስት ነበረ ሰባት፣ አምስት ነበረ ስድስት፣ እንደዛ እያለ ስለሚጨምር ይሄ ሰባት። በዚህ ዙሪያው እናዳርሳለን። ይኸው የመጨረሻውን ዙር ጨርሰናል ማለት ነው። እናያይዛለን። በመርፌ ወደ ውልቅ ማድረግ ትችላላችሁ እናንተ። እኔ በክሮሽ ስለሚቀናኝ ነው። እና ያው ጫፉ እንዳይተረተር ነው ይሄንን የምናደርገው እላለሁ። ሌላ አለቀ ማለት ነው። ይኸው የሰራነው ስራ እንደዚህ ማዕዘኑን ትይዙና ያዝ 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 ታረጉታላችሁ ማለት ነው። አሁን ወደ መስፋቱ ነው የምንሄደው። በምንሰፋ ሰዓት ለምንድን ነው የምትፈልጉት? በድቡልቡል ለመስራት ከሆነ የሚያስፈልገን ሰባት ነው። ሰባት
ሰባት የዚህን አይነት ሰርተን እናዘጋጃለን ማለት ነው። እስቲ ድቡልቡሉ ላሳያችሁ። ድቡልቡሉ ማለት ሰባት ነው የሚያስፈልገው ማለት ነው። ይሄ ስድስት ነው አይደለ? ይሄ እንትኑ ይሄ ማዕዘን 1 2 3 4 5 6 ነው። በስድስቱ ማዕዘን እናመጣና እንደዚህ እናስቀምጣለን። በዚህኛው ማዕዘን በማዕዘኑ ልክ ማለት ነው። እቺኛዋ ያው እያያችሁ ነው። የሚቀጥለውንም እንደዛ ያው በመርፌ ስንሰፋ ይስተካከልልናል። የሚቀጥለውንም እንደዛ ማለት ነው። አሁን እዚህ ጋር ስመጣ ይኸው አያችሁ አይደል? አሁን እዚህ ጋር ይታያችኋል ብዬ ተስፋ አደርጋለሁ። ይቅርታ፣ ይኸው ይሄ ድቡልቡሉ ነው ማለት ነው። አሁን ደግሞ አብረን የምንሰራው ለሶፋ ለምናምን የሚሆነው ነው። በሶስት ማዕዘን የሚሰራውን እንደዚህ 9 ነው እሱ ደግሞ የሚያስፈልገን ማለት ነው። ከዚችና ከዚህ ጋር አንድ ከጨመርንበት ይኸው እንደዚህ ነው ማለት ነው የሚሆንልን። ይሄ የሚያስፈልገን ለዛሬ 9 ነው ማለት ነው። እስቲ አብረን ደግሞ እንሰፋለን። መጀመሪያ እችን እንሰፋለን ድቡልቡሏን ስድስቱንም አንድ ላይ ማለት ነው። ይሄ አሁን መርፌያችን ላይ ክራችንን ካስገባንና ካዘጋጀን በኋላ ክር የመጨረሻውን ክር ነው በመጨረሻው ክር ነው የምንሰፋው። መጨረሻ በጨረስነው ክር ማለት ነው። እንዴት ነው የምንሰፋው? አሁን ይሄ እንደዚህ ነው እናዞራለን ማለት ፊትና ፊቱ እንደዚህ ከኋላ በኩል ነው የምንሰፋው ማለት ነው። ከፊት ለፊት አይደለም፣ ከኋላ በኩል ይሄው እቺን እናስተካክላለን። ማዕዘኗ እስከዚህ ማዕዘኗ እኩል ናት እስከ መሀል ቤቷ ድረስ ማለት ነው። ከዚህ ከመሀል ቤቷ ከዚህ ጋር እቺን ከመሀል ቤቷ እንጀምራለን። ከዛ እቺን ጫፏን ቋጥረናል ማለት ነው። ከዛ በኋላ ዝም ብለን መስፋት ነው። በየመስመሩ አንድ ላይ መስፋት። መበላለጥ የለበትም። ይሄም እስከ እኩል ቤቱ ድረስ ነው የምንሰፋው። እስከ እኩል ቤቱ ድረስ ብቻ ነው የምንሰፋው ማለት ነው። እዩ እኩል ቤቱ የቱ ጋር ነው ደርሰንበታል። እኩል ቤቱ ድረስ ብቻ ነው። ለምን እዚህ ጋር ሌላ ስለምናስገባበት ማለት ነው። Okay፣ እኩል ቤቱ ይሄ ነው። እንዳይጣበቅብንም እንደዚህ ስንሰፋ ማየት አለብን፣ እንዳይወጠርና እንትን እንዳይል ማለት ነው፣ እንዳይጨማደድብን። እዛ እኩል ቤት ደርሰናል። አሁን እዩ እዚህ ጋር አሁን ይሄኛው ማዕዘን ተሰፋ ማለት ነው። ይሄኛው ማዕዘን ሰፍተናል ማለት ነው። እቺ የመሀሏ ናት። አሁን የሚቀጥለው እናመጣለን አንደኛውን እንትንን ማዕዘን እናመጣለን። ያው ይሄ ማዕዘን እንደዚህ corner ላይ ነች፣ በጫፏ ነው እንደዚህ መግባት ያለባት። ለምን ከወዲህ ለዚህኛው ከወዲህ ደግሞ ይሄኛው ላዩ ላይ ስለምንሰፋ ማለት ነው። እዚህ ጋር እስከ ሁለት ነው ብያችኋለሁ። ግማሽ ቤቱ ድረስ ነው የሰፋ ነው። እዩ እቺ አራት ማዕዘኗ ግማሽ ናት። ከዚህ ጋር ግማሹን እንተዋለን ማለት ነው። ለምን ይሄኛውን ስለምንሰፋበት እስከ መጨረሻው አንጨርስም። አሁን በመቀጠል ምንድነው የምናደርገው? እቺን ወደዚህ እንሰፋለን። እቺኛዋንም ደግሞ ወደዚህ እንሰፋለን ማለት ነው። እዚህ ጋር ስንደርስ እቺ መሀል ቤቷ ጋር ነው የምንጀምረው። ከመሀል ቤቷ ጀመር እስከዚች ድረስ እስከ ሁለት እስከ ግማሿ ድረስ እቺኛዋንም እስከ ግማሿ ድረስ እንይዝና እንሰፋለን ማለት ነው። ከዚህ እስከዚህ እንሰፋለን። ይሄው ይሄንን ሰፍተናል። አሁን ደግሞ የሚቀጥለው በዚህ ጋር እናመጣና እቺን ግማሽ ላይ ከዛ ደግሞ የሚቀጥለውን ያው መስመሩን አስይዛችሁ መስፋት ስለሆነ በዚህ መልኩ ሰፍተን እናዳርሳለን ማለት ነው። ውድ ተመልካቾቼ ቪዲዮ ስለሚረዝም ማለት ነው። እሺ ውድ ተመልካቾቼ አሁን በዚህ መልኩ ተሰፍቷል ማለት ነው። ስንቱ ሰባቱ ማለት ነው። ይሄ ሰባቱ ፍሬ ነው ማለት ነው። አሁን የሚቀጥለውን እንዴት ነው የምንሰፋው ብለን ስንል እንኳን እንደዚህ ይቀመጥና ላሳያችሁ። ይሄ አሁን እንደዚህ ሶስት ሶስት ነው አይደለ? ይሄንን እንደዚህ ስትቆጥሩት ወደዛ ሶስት ነው። ከዚህ ጋር ደግሞ ይሄ ሁለት ነው። ከዚህ ጋር ሁለት ነው ማለት ነው። አሁን ምንድነው የምናደርገው? የቱ ጋር ነው የምንሰፋው? የምትቀጥለው ሁለቷን አንዱን እዚህ ጋር እዚህ መሃል እንሰፋለን ማለት ነው። ይሄው እዚች ጋር እንሰፋለን። የምቀጥለውን ደግሞ እዚች ጋር ማለት ነው። ይኸው ላሳያችሁ። ይኸው በዚህ መልኩ እንሰፋለን ማለት ነው። ይሄ ወደ ላይ ስትቆጥሩት ሶስት ነው። ከዛ አንድ ሁለት ሁለት ከዛ አንድ ይሆንልናል። አሁንም አንድ ሁለት ሁለት ከዛ አንድ ይሆንልናል ማለት ነው። በዚህ መልኩ ሰፍተን እንጨርሳለን።
ይሄ ውድ ተመልካቾቼ ተሰፍቶ ሲያልቅ ይሄው ይሄንን ይመስላል ማለት ነው። አሁን ሰፍቼ ጨርሼዋለሁ።
እሺ ውድ ተመልካቾቼ አሁን እኛ እንደዚህ ሰፍተን ከጨረስን በኋላ መጨረሻ ላይ ምን እናደርጋለን? ክራችንን እናመጣና ማዕዘኑ ጋር ለምልክት እንዲመቸን ማዕዘኑ ጋር እናያይዛለን ማለት ነው። በእርግጥ እኔ እንትን ብያለሁ ጀምሬያለሁ፣ ያው ለእናንተ ለማሳየት ነው። ከዛ እንደዚህ ከቋጠርን በኋላ ምንድነው የምናደርገው? እንደዚህ ሳብ እናደርጋለን። እንደዚህ ሳብ እናደርግና ይዘን ችንን ይዘን እንጠልፋለን። ከዛ እዚህ ውስጥ አንድ ሁለት፣ ከዛ ሁሉንም እናወጣለን። አሁን እንደዚህ ካወጣን በኋላ አምስት ሰንሰል 1 2 3 4 5፣ አምስት ሰንሰል ከሰራን በኋላ እዛ ጅምሩ ጋር እንወስድና እናያይዛለን። አሁንም ደግመን አምስት ሰንሰል 1 2 3 4 5።
አሁንም 1 2 3 4 5 እዛው ጋር እናያይዛለን ማለት ነው። ከዛ ምንድነው የምናደርገው? እንደዚህ አሁንም ሳብ እናደርጋለን። እንደዚህ ረዥምም ሳይሆን መካከለኛ አድርገን ማለት ነው። ከዛ አንድ ሁለት እንጠልፍና እኩል ይሁን አይሁን ከዚህ ጋር እንደዚህ እናያለን ማለት ነው። ለምን አንዱ ረዥም አንዱ አጭር እንዳይሆን እንደዚህ ካላግን በኋላ አሁን እቺን ሰርተናል ማለት ነው አይደለ? የት ነው የምንሄደው? ይሄ እኔ የሰራሁት በሰባት ነው አይደለ? ይሄ የመጨረሻው 7 ነው። 1 2 3 4 5 6 7 ከማዕዘኑ ጋር አንስቶ እስከ ማዕዘኑ ጋር 7 ነው። ስለዚህ እኩል ቤቱ የት ነው የሚሆነው? አራት ላይ፣ አራት ተኩል ላይ ነው የሚሆነው። 1 2 3 አራተኛ መሀሉ ላይ እንደዚህ እናጣብቃለን ወይም እናያይዛለን፣ እናወጣለን ማለት ነው። አሁንም እንደ ቅድሙ እንደዚህ ክሮሻችንን ወደ ላይ ሳብ፣ 1 2። አሁንም አምስት ሰንሰል እንሰራለን። 1 2 3 4 5 መልሰን እዛው ጋር እናጣብቃለን። አሁንም 1 2 3 4 5። አሁንም 1 1 2 3 4 5። እንደዚህ ካጣበቅን በኋላ ይኸው እቺ 3 ትሆንልናለች ማለት ነው። አሁን ምንድነው የምናደርገው? እንደዚህ ሳብ እናደርጋለን። 1 2 እኩል መሆኑን ከዚች ጋራ እንደዚህ አድርጋችሁ ግምቱን ካላወቃችሁ ማለት ነው ማየት ነው። ይሄ እኩል ነው። እሺ አሁን ደግሞ ስንቆጥር 4 ነው። ስለዚህ 1 2 3 4 ማዕዘኑ ጋር ነው የምመጣው። እዚህ ጋር እዚች ማዕዘኑ ጋር ስንደርስ እዩት። እዚህ ጋር የመጨረሻ ኮርነሯ ከዚህና ከዚህ የምትገናኘው ጋር ስንደርስ እንደዚህ እናያይዛለን። ከዛ እዚህኛዋ ውስጥም አንድ ጊዜ እንደዚህ እናያይዛለን ማለት ነው። ከዛ አሁንም እንደዚህ አንድ ሳብ አድርገን 1 2 አምስት ሰንሰል 1 2 3 4 5 1 2 3 4 5 1 2 3 4 5። አሁንም ሳብ እናደርግና ሁለት እንሰራለን። ይኸው እናያለን እኩል መሆኑን። ከዛ ወስደን 1 2 3 አራተኛዋ ላይ አሁንም እንደዛ 1 2 3 4 5 1 2 3 4 5። ስንት ጊዜ? 3 ጊዜ ማለት ነው። 1 2 3 4 5። እንደዚህ ከያዝን በኋላ አሁንም እንደዚህ ሳብ እናደርጋለን ሁለት ጊዜ። ከዛ ሁሉንም እኩል መሆኑን እንደዚህ ለክታችሁ ማየት። ከዛ እዚህ ማዕዘኑ ላይ ነው የሚመጣው። ማዕዘኑ ላይ አሁንም እንደዛ እንደዚህ ሳብ አድርገን 1 2 3 4 5። በዚህ መልኩ ዙሪያውን እናደርሳለን። ይሄ ውድ ጓደኞቼ በዚህ መልኩ ዙሪያውን አዳርሻለሁ። እንግዲህ በጣም ነው የሚያምረው። እዩት፣ ይሄንን ይመስላል የዛሬ ቪዲዮ፣ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁ share፣ comment፣ like፣ subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ።
ቻው፣ bye bye።